ጤና ይስጥልን የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በአና ማስታወሻ በቀጣይ ክፍል ተመልሼ መጥቻለሁ። በባለፈው ክፍል አና ከፒተር ጋር በደንብ ያላትን ነገር ካቀረበች በኋላ ለአባቷ ስታማክረው ግን ከአባቷ ጋር መስማማት ፈቃደኛ ስላልሆነ ትንሽ በመሀላቸው ያለው ነገር ትንሽ መራራቁም እየተሞከረ ነው። ግን ያለው ነገር ብቻ ጥሩ ሁኔታ ላይ አልነበረም። እንዲሁም ፖለቲካው ነገር እየበዛባት ጭንቀቱ ላይ ነው። የሳምንቱን ነገርም ነግራናለች። ያለውን ነገር ምን የምግብ ሁኔታቸው መሻሻሉን አሳይታናለች። ሁሉ ነገር ብቻ ተስፋም ላይ ጭንቀቱም ላይ እንዳለች ነው በዚህ ሰሞን ያወራ ነውና ዛሬስ በክፍል 18 ምን ትለን ይሆን? እንቀጥላለን። ተከታተሉን። የአና ማስታወሻ አዶኒስ እንደተረጎመው፣ ተራኪ መክሊት፣ ክፍል 18። አርብ ግንቦት 5 1944። ውድ ኪቲ፣ አባባ በጣም ቅር እንደተሰኘብኝ በአጠቃላይ ሁኔታው ማወቅ ይቻላል። ከእሁድ ዕለቱ ንግግራችን በኋላ በየምሽቱ ወደ ፒተር ክፍል መሄዴን ወዲያውኑ የማቆም መስሎት ነበር። እዚህ ቤት ውስጥ ምንም አይነት ድሪያ እንዲቀጥል እንደማይፈልግ በግልጽ ተናግሯል። ይሄኛውን ከአባባ እንደማልጠብቀውና በጣም የጠላሁት ቃል እንደሆነ ቀድሞ ወደ ፒተር ክፍል መሄዴ እንድተው መንገሩ ራሱ ደስ የማይል ነገር ነው። አሁን ደግሞ ይብሱን ሊያስጨንቀኝ መሞከሩ ምን ይባላል? የመጣው ይምጣ እንጂ ዛሬ በግልጽ ላናግረው ወስኛለሁ። ማርጎትም አንዳንድ ምክሮች ሰጥታኛለች። እና ስሚኝ ኪቲ፣ አባባን ልለው የምፈልገው ነገር ከብዙ በጥቂቱ ይህን ይመስላል። አውቃለሁ አባባ፣ ትዕዛዝህን ለምን እንዳላከበርኩ ምክንያቴን መስማት ትፈልጋለህ። ስለዚህ አሁኑኑ ምክንያቴን ላቅርብልህ። ቅር የተሰኘህብኝ ለምን መሰለ? ይበልጥ ቁጥብነት አይባታለሁ ብለህ ስለገመትክና ልክ ማንኛውም የ14 ዓመት ልጃገረድ መሆን እንዳለባት እንድሆንልህ ስለምትፈልግ ነው። አየህ፣ እዚህ ላይ ነው የተሳሳትከው። እዚህ ቦታ ከመጣንበት ጊዜ ማለትም ከሐምሌ ወር 1942 ጀምሮ እስካለፉት ጥቂት ሳምንታት ድረስ እውነቴን ነው የምልህ በቃላት ሊገለጽ በማይችል መከራ ውስጥ ነበር የኖርኩት። እንዴት በየሌሊቱ ደም እንባ እያለቀስኩ እንደኖርኩ ብታውቅ ኖሮ፣ እንዴት ከፍቶኝ እንደኖርኩ ብታውቅ ኖሮ፣ እንዴት ብቸኝነት እንደ ክፉ ደዌ ሲያማቅቀኝ እንደከረምኩ ብታውቅ ኖሮ፣ እርግጠኛ ነኝ ለምን ወደ ፒተር ክፍል መሄድ እንደምፈልግ ይገባ ነበር። አሁን ሙሉ በሙሉ በራሴ መንገድ መኖር ከምችልበት ደረጃ ደርሻለሁ። አሁን የእማማ ድጋፍ አያሻኝም። እንደውም እውነቱን ንገሪኝ ካልክኝ የእማማን ተውና የሌላ የማንንም ድጋፍ አልሻም። ይህን ግን እንደው ድንገት በአንድ ሌሊት የተፈጠረ ለውጥ እንዳይመስልህ ከብዙ መራራና አሳር አስቆጣሪ ትግል በኋላ የመጣ ነው። እንዲህ እንዳሁኑ ከማንም ተጽዕኖ ተላቅቄ በገዛ እግሮቼ ለመቆም ከመቻሌ በፊት ምን ያህል እንባ እንዳፈሰስኩ እኔ ነኝ የማውቀው። ምናልባት በዚህ አባባሌ ልትስቅብኝ ትችል ይሆናል። አለማመንም መብት ነው። ይህ እኔን ሊጎዳኝ እንደማይችል በእርግጠኝነት ነው የምነግርህ። እኔ አሁን ሙሉ ስብዕና ያለኝና የራሴን ጀልባ በራሴ አቅጣጫ እየቀዘፍኩ ያለው ሰው እንደሆንኩ አውቃለሁ። እናም እውነቴን ነው የምልህ ስለ ማንኛችሁም ቢሆን ቅንጣት ኃላፊነት አይሰማኝም፣ ሊሰማኝም አይገባም። ይህንንም እየነገርኩ ያለሁት ድብቅና መሰሪ እንዳልመስልህ ስለፈለግኩ ብቻ ነው እንጂ ለማደርገው ማንኛውም አይነት ነገር ከራሴ አልፎ ለማንም ቢሆን ማብራሪያና ምክንያት የመስጠት ግዴታ እንደሌለብኝ ሳላውቅ ቀርቼ አይደለም። እዛ ሁሉ ችግር ውስጥ ብቻዬን ስማቅቅ፣ ቀን ከሌሊት በብቸኝነት ጭንቀት ስናጥ ከመካከላችሁ ዞር ብሎ እንኳን ሊያየኝ የሞከረ አልነበረም። ሁላችሁም ዓይናችሁን ጨፍናችሁና ጆሯችሁን ወትፋችሁ ከመኖሬም ረስታችሁኝ ነበር። እንደውም በተቃራኒው ይህን ያህል በጥባጭ ልሆን እንደማይገባኝ የማስጠንቀቂያ ማዕት ሲተለተልብኝ ነው የኖርኩት። በጥባጭ የነበርኩት እኮ ወድጄ ሳይሆን በየጊዜው ከምገባበት ጭንቀትና ውጥረት ጊዜያዊ ፋታ ለማግኘትና አልፎ አልፎ ሊፈነዳ የሚደርሰውን አንጎሌን ረገብ ለማድረግ ስል ነው። የምረብሸው፣ የምንጫጫው፣ ግርግር የምፈጥረው ሁሉ በውስጤ ያለማቋረጥ እየጮኸ የሚረብሸኝን ድምፅ ላለመስማት ስል እንጂ ባህሪ የሆነ አይደለም። ለአንድ ዓመት ተኩል ያህል ይህንን ኮሜዲ ስተውን የኖርኩት። ባይሆን ብቻዬን ስሆን እንጂ እናንተ ፊት አጉረምርሜም ሆነ እድሌን አማርሬ አላውቅም። በዚህ ላይ ይመስገን ነው አንድም ቀን ከትክክለኛው ስሜቴ ለመሸሽ ያህል የምተውነውን ነገር አጥቼ አላውቅም። በማስጠንቀቂያዎቹም ሆነ በገዛ ይሉኝታዬ የታሰርኩበት ጊዜም አልነበረም። አሁን ግን በጦርነቴ ተጠናቋል። በድል አድራጊነት ተወጥቼዋለሁ። አዎ፣ አሁን በአእምሮዬ ሆነ በአካል የራሴ እመቤት ለመሆን በቅቻለሁ። ያለፍኩበት ያ ሁሉ ውስጣዊ ግጭትና ፍጭት እንደ ብረት አጠንክሮኛልና አሁን የእናት እሹሩሩም ሆነ የሌላ የማንም ክትትል አያስፈልገኝም። እና አሁን ለመውጣት እግሬን ላይበት ከኖርኩት ተራራ ጫፍ ላይ ደርሻለሁ። ጦርነቱን በጠንካራ መንፈስና ብርታት ተዋግቼ እዚህ እንደደረስኩ አውቃለሁና ከዚህም በኋላ በራሴ መንገድ መቀጠል መቻል እፈልጋለሁ። ማለትም ትክክል መስሎ በታየኝ በማንኛውም አይነት መንገድ። አባባ፣ እኔን እንደ ማንኛውም የ14 ዓመት ልጃገረድ ልታየኝ አይገባም። ያሳለፍኩት ችግር ምን ያህል ከእድሜ በላይ እንዳሳደገኝ ልትገምተው እንኳን አትችልም። በድርጊቴ የቱንም ያህል ቅር የተሰኘብኝ ቢሆን በበኩሌ ምንም የምጸጸትበት ነገር የለኝም። ለወደፊቱም ቢሆን ትክክል ነው ብዬ የማምንበትን ሁሉ ማድረጌን እቀጥላለሁ። አንድ ነገር በግልጽ ልንገርህ፣ ወደ ፒተር ክፍል መሄዴን በምንም ቋንቋ ልታሳምነኝ ስለማትችል በከንቱ አትድከም። ያለህ አማራጭ ወይ የአባወራነት ስልጣንን ተጠቅመህ በጭፍኑ መከልከል አሊያም እስከ መጨረሻው በእኔ ላይ ሙሉ እምነትህን መጣል። ምርጫው የራስህ ነው። በተረፈ ግን አደራህን አባባ፣ በሚቻልህ ሁሉ ሰላም ስጠኝ። ቅዳሜ ግንቦት 6 1944። ትናንት ለአባባ እነግረዋለሁ ብዬ በዝርዝር ያወራሁልሽን ሁሉ ቃል በቃል ያሰፈርኩበትን ደብዳቤ ትናንትናውኑ ከእራት በፊት አባባ ኪስ ውስጥ ከተትኩለት። ካነበበው በኋላ ማርጎት እንደነገረችኝ ከሆነ ቀሪውን ምሽት በሙሉ እሳት እንደጎረሰ፣ ዓይኑ ደም እንደለበሰ ነበር ያሳለፈው። እኔ ኩሽና ውስጥ አጠባ ላይ ስለነበርኩ አላየሁትም። ምስኪን አባባ፣ እንዲህ ያለ ልጓም አልባና ልቅ ደብዳቤ ምን አይነት ስሜት ሊፈጥርበት እንደሚችል እኔም ማወቅ ነበረብኝ። አባባ ማለት እንደ ሕፃን ድንጉጥና ስሜቱም ከብራና የሳሳ ነው። ከፒተር ጋር ገና እንደተገናኘን ያስጠነቀቅኩት ምን መሰለሽ ኪቲ፣ በዚህ ጉዳይ ላይ ምንም አይነት ጥያቄ እንዳይጠይቀኝና ምንም አይነት አስተያየትም ሊሰጠኝ እንዳይሞክር። የሚገርምሽ ነገር አባባም ስለ ደብዳቤው ምንም ያነሳብኝ ነገር የለም። እንግዲህ ምናልባት አመቺ ጊዜና ሰዓት እየጠበቀልኝ ይሆን? እሁድ ጠዋት ግንቦት 7 1944። ውድ ኪቲ፣ ትናንትና ከሰዓት በኋላ እኔና አባባ ለብዙ ደቂቃዎች አወራን። ስቅስቅ ብዬ አለቀስኩ። እሱም ተከትሎኝ ለጉድ አነባ። ምን እንዳለኝ ታውቂያለሽ ኪቲ? በሕይወቴ እጅግ ብዙና የተለያዩ ይዘቶች ያሏቸው ደብዳቤዎች ደርሰውኛል። ስለ እውነት ነው ምልሽ አና፣ የዚህኛውን ያህል ግን ስሜቴን የጎዳኝ የለም። አንቺ አና፣ ከኛ ከወላጆችሽ ያን ሁሉ ፍቅር ስታገኝ የኖርሽው አንቺ እንዴት አና፣ በማንኛውም መንገድ ሊረዱሽ ዝግጁ የሆኑ፣ በምኑም በምኑም ሲወግኑሽና ጥላ ከለላ ሲሆንሽ የኖሩ፣ ከገዛ ሕይወታቸው በላይ የሚያፈቅሩሽ ወላጆች ካሉሽ ከአንቺ እንዲህ ያሉ ቃላት ይወጣሉ? ስለማንኛችሁም ቢሆን ቅንጣት ኃላፊነት አይሰማኝም ትያለሽ? በድላችሁኛል አልሽ እኮ፣ ትታችሁኛል፣ እረስታችሁኛል አልሽ እኮ። No አና፣ ይህንን በማለትሽ እጅግ በጣም የበደልሽንስ አንቺ ነሽ። በእርግጥ በትክክል ለማለት የፈለግሽው ይህን ላይሆን ይችላል። የጻፍሽው ግን ይህንን ነው። No no አና፣ ይህ አልነበረም ለእኛ የሚገባን። በጭራሽ እንዲህ በክፉ ልንታይ የሚገባን ወላጆች አልነበርንም። ኪቲዬ፣ እጅግ በጣም አሳዛኝ ሽንፈትን የገጠመኝ። በእውነቱ ይህ በሕይወቴ ከሰራኋቸው ስህተቶች ሁሉ የከፋው ነው። በእኔ ቤት ብሶቴን ሁሉ በእንደዛ ያለ ግልጽነትና እርግጠኝነት መናገሬ ይህንን አይነት መዘዝ ያስከትላል ብዬ ሳይሆን አባባ ያከብረኝ ዘንድ ትልቅ ለመምሰል መሞከሬ ነበር። እርግጥ ነው ብዙ ችግር አሳልፌያለሁ። ልናገረውም ሆነ ልጽፈው ከምችለው በላይ የሆነ መከራ ውስጥ አልፌያለሁ። ቢሆንም ሁሉም ነገር ያደርግልኝና አሁንም እያደረገልኝ ያለውን ጥሩውን አባባ መኮንን፣ ከራሱ በላይ የሚያፈቅረኝንና አንዲት ነፍሱን እንኳን ብጠይቀው የማይነፍገኝን አባባን በደልከኝ ብዬ መክሰስ፣ ምን ልበልሽ ኪቲ፣ በምንም ቃል ሊገለጽ የማይችል የውርደት ውርደት ነው። ለመጀመሪያ ጊዜ የእጄን አገኘሁ።
በእርግጥም ይገባኛል። ያልበሰለ አይምሮዬን ያቀፈው አናቴ ሽቅብ ወጥቶ ወጥቶ ደመና መሃል እስኪንሳፈፍ ራሴን ከፍ አድርጌ ካቆምኩበት መሰረቴ ላይ ሰገነቴ ላይ ድንገት ተዝረጥርጬ መውረዴ፣ ደርሶ ከምድር ተነስቼ ራሴን አንቱ ማለት የጀመርኩበት አጉልና ከንቱ ኩራቴ በመጠኑም ቢሆን እንዲንገዳገር መሆኑ ቢያንስ ራሴን መለስ ብዬ እንድመረምር የሚያስገድደኝ ነው። አዎ፣ ወይዘሪት አና የምታደርገው ሁሉ ምንጊዜም ትክክል ነው ማለት በምንም አይነት አይቻልም። አንድ ሰው አንድን ሌላ ሰው፣ ለዚያውም አፈቅረዋለሁ እያለ ሲደሰኩር የቆየበትን ሰው ይህንን ያህል ስሜቱን ለመጉዳትና እስከ ማሳዘን ከደረሰ ከዚህ በላይ ወራዳ ምግባር ምን አለ? ጨርሶ ለወሬ የማይመችና እጅግ በጣም አሳፋሪ ወንጀል ነው የሰራሁት። እድሜ ለፈጣጣነቴ እንጂ አባባን ከእንግዲህ በሙሉ ዓይኔ ለማየት እንኳን መድፈር የሌለብኝ ሰው ነበርኩ። ከመቼም ከመቼም በላይ ራሴ እንዳፍር ያደረገኝ ደግሞ አባባ እንዴት እዚያው በዚያው ሙሉ በሙሉ ይቅር እንዳለኝ ማየቴ ነበር። ደብዳቤ እንደሚያቃጥለውና በሚቻለው ሁሉ እንዳላነበበው ለመቁጠር እንደሚሞክር ቃል ገባልኝ። በእርግጥም ከትናንቱ ውይይታችን በኋላ እንዴት እንዴት እንደሚያንቆለባብሰኝና ባገኘው አጋጣሚ ሁሉ እንዴት ሊያስደስተኝ እንደሚጥር ብታዩ፣ በድዬ የነበረ ሳይሆን በድሎኝ የነበረና ሊክሰኝ እንደሞከረ ያለ ሰው ነው የሚመስልሽ። ኦኦ ወይዘሪት አና፣ ግዴለሽም፣ ገና ብዙ ብዙ መማር ያለብሽ ነገር አለ። ስለዚህ አሁኑኑ ራስሽንም ሆነ ሁሉም ነገር እንደገና መመርመር ጀምሪ፣ ሌሎችን ቁልቁል ለማየትና ለመውቀስ ከመቸኮልሽ በፊት። በእርግጥ ከወለሉ እስከ ክፈፉ ሐዘን የጫነ ጋሪ ስጎትት ነው የኖርኩት። ግን ደግሞ በእኔ እድሜ ያልጎተተ አለ? ምንም የማያውቅ ጅል ባህሪ ተላብሼ ስተውን የኖርኩበት ጊዜም ትንሽ አልነበረም። በጣም የሚገርመው ግን አብዛኛው ነገሬ የትወና መሆኑ ለእኔ ለራሴ እንኳን አይታወቀኝም ነበር። አሁን ወደ ኋላ አጠንጥኜ ሳየው ግን ግልጽ ይሆነልኝ። አስፈሪ የብቸኝነት ባህር እንዳይውጠኝ ስል ያላደረግኩት ነገር አልነበረም። ስለ እውነት ለመናገር በጣም በጣም በራሴ ላፍር ይገባኛል። አፍሬያለሁ። ያለፈን ጊዜ መዘወር የማይቻለውን ያህል አንዴ የሆነን ነገር መልሶ እንዳይሆን ማድረግ አይቻልም። ይሁን እንጂ እንዳይደገም መከላከል ግን ይቻላል። ሁሉም ነገር እንደገና ከመጀመሪያው ለመጀመር እፈልጋለሁ። የሚከብደኝም አይመስለኝም። ምክንያቱም አሁን ከጎኔ ፒተር አለልኝ። ከፒተር ረዳትነት ጋር በሚገባ ላደርገው እችላለሁ፣ አደርገዋለሁ። ከእንግዲህ ብቸኝነት ሊደፍረኝ አይችልም። እድሜ ለፒተር፣ አፈቅረዋለሁ፣ ያፈቅረኛል። በዚህ ላይ መጽሐፎች አሉልኝ፣ የምጽፋቸው ልቦለዶችና diary አሉልኝ። በጣም አስቀያሚ እንዳልሆንኩ አረጋግጫለሁ። እገምተው እንደነበረው የመጠኩ ባልሆን እንኳን ደደብ ልባል የምችልም እንዳልሆንኩ አውቃለሁ። ሰዎች የሚወዱልኝ ብዙ ባህሪያት አሉኝ። በዚህ ላይ አጠቃላይ ስብዕናዬ የበለጠ ለማሳደግና ባህሪዬንም ለማሻሻል ቆርጫለሁ። አይ ወይዘሪት አና፣ ደብዳቤሽ ከሚገባው በላይ የቆረፈደና ከእውነትም የራቀ መሆኑ ገብቶሽ ተጸጽተሻል። የሚገርመው ግን ደህና ነገር እንደሰራ ሰው ያንን ያህል በራስሽ መኩራትሽ። ለማንኛውም ኪትዬ፣ ከእንግዲህ ሙሉ በሙሉ እንደ ምሳሌ የምወስደው አባባን ነው። ይህንን ካደረግኩ ብዙ እንደምሻሻል ጥርጥር የለኝም። ሰኞ ግንቦት 8 1944። ውድ ኪቲ፣ እኔ እምልሽ እስከ ዛሬ ይህን ሁሉ ጉድ ስተረትርልሽ ስለ ቤተሰባችን የቀድሞ ታሪክ ማለትም ስለ አጠቃላይ ስረ መሰረታችን አውርቼልሽ አውቃለሁ እንዴ? እኔ እስከማስታውሰው ድረስ ያወራሁልሽ አይመስለኝም። ስለዚህ አሁን ልጀምርልሻ። የአባቴ ወላጆች እንዴት ለምድር ለሰማይ የከበዱ ሀብታሞች ነበሩ መሰለሽ። የአባባ አባት ወንድ አያቴ ምናምኒት ውርስ ከማንም ሳያገኝ በራሱ ጥረት በሀገሪቱ ስመጥር ከተባሉ ባለጸጋዎች አንዱ ለመሆን የበቃ ሲሆን እናቱም ሴት አያቴ እንዲሁ አሉ ከተባሉ ቱጃር ቤተሰቦች የመጣች ነበረች። ስለሆነም አባባ የልጅነት ጊዜውን እንደ ማንኛውም የዲታ ልጅ በቅምጥል ነበር ያሳለፈው። በየሳምንቱ ፓርቲ ነው፣ በሰበብ ባስባቡ get together ነው፣ በየቢቹ ሽርሽር ነው። ብቻ ምን ልበልሽ ዓለሙን ሲቀጭ ነው ያደገው ማለት ይቻላል። በዚህ ላይ የከተማይቱን ቆነጃጅት ሲሻው እየጠራ ሲሻው እየመለሰ ከቤተ መንግስት በማይተናነሰው የወላጆቹ ቪላ ውስጥ እየተንፈላሰሰ ያሻውን አይነት ምግብ ባሻው ሰዓት እየበላ ያሻውን ልብስ ባሻው ጊዜ እየለበሰ ወዳሻው ስፍራ ባሻው ሰዓት እየደረሰ በአጠቃላይ ምንም ሳይጎልበት ያደገ ሰው ነው።
አባቱ አያቴ ከሞተ በኋላ ግን በመጀመሪያው የዓለም ጦርነትና ተከትሎት በመጣው የዋጋ ግሽበት ምክንያት ያ ሁሉ ሀብት እንደ ጉም ነበር የተገነነው አሉ። ለማንኛውም እንድታውቅ የፈለግኩት አባባ እንዴት ከመጠን በላይ ተሞላቆና በእንዴት ያለ ድሎት እንዳደገ ነው። ታዲያ ትናንትና እራት ላይ አባባ እንዴት ልቡ እስኪፈርስ በራሱ እንደሳቀ ብታየው እሱም አይመስልም። ምን አሳቀው አትይኝም? በ50 ዓመት ዕድሜው ለመጀመሪያ ጊዜ የመጥበሻ ቂጥ ፈቅፍቆ በላ። የእማማም ወላጆች ቀላል ሀብታሞች የነበሩ እንዳይመስልሽ። አንዳንዴ እማማ ትዳር ከመያዟ በፊት ገና ከቤተሰቦቿ ጋር ሳለች ወላጆቿ በየጥቃቅኑ ምክንያት የሚያዘጋጁትን ድል ያለ ድግስ ስታወራልን እንዴት መሰለሽ አፋችን የምታስከፍተን። ለምሳሌ አንዷ ልጃቸው ቀለበት አሰረች ይባልና 250 ቱጃር ተሰብስቦ ሲበላ ሲጠጣና ሲጨፍር ያድር ነበር አሉ። ታየሽ አይደል ኪቲዬ፣ ለቀለበት እንዲህ የሆነ ለሰርግ እንዴት ሊሆን እንደሚችል አንቺም ገምቺው። እንግዲህ ከዚያ የኑሮ ደረጃ ነው ቁልቁል ወርደን ወርደን እዚህ አሁን ካለንበትና አንቺም ከምታውቂው ደረጃ የደረስነው። የሆነ ሆኖ በበኩሌ አሁንም ቢሆን ያን አይነቱ ህይወት ቀረ ብዬ ስቆጭ የምገኝ እንዳይመስልሽ። ይልቁንም ተስፋዬ ሙሉ በሙሉ የጣልኩት ከጦርነቱ በኋላ በሚመጣው የሰላም ጊዜ ላይ ነው። አንድ ነገር በእርግጠኝነት ልነግርሽ እችላለሁ ኪቲ፣ በምንም አይነት ማርጎትና እማማ በቂ ህይወት ነው ብለው በሚገምቱት በዚህ ጠባብና የተጨናነቀ ጓዳ ውስጥ ደፋ ቀና ተገድቤ መኖር አልፈልግም። ግና መሆን የምፈልጋቸው ነገሮች አሉ። ለምሳሌ ለአንድ ዓመት ያህል ፓሪስ፣ ለአንድ ዓመት ያህል ደግሞ እንግሊዝ ሄጄ ቋንቋዎችንና የተለያዩ የጥበብ ዘርፎች ታሪክ ማጥናት በጣም በጣም እፈልጋለሁ። እንግዲህ ይህን የኔን ምኞት ፍልስጤም ሀገር ሄዳ አዋላጅ መሆን ከምትፈልገው ማርጎት ምኞት ጋር አወዳድሪው። ሌላ ሁል ጊዜ የሚናፍቀኝ ነገር ደግሞ ምን መሰለሽ? ውብ ዲዛይን ያላቸው ልብሶችና ደስ ደስ የሚሉ ሰዎች ማየት፣ የዚህን ዓለም ልዩ ልዩ ጎኖች ማየትና ስሜትን የሚያነቃቁ አይምሮን የሚፈታተኑ ነገሮችን ሁሉ ማድረግ ከምንም በላይ ነው የምፈልገው። ይህንን ከዚህ በፊትም ደጋግሜ ነግሬሻለሁ። በነገራችን ላይ እምብዛም ትኩረት የማልሰጠው ጉዳይ ይሁን እንጂ የራሴ የሆነ ትንሽዬ ገንዘብ ቢኖረኝ የምጠላ አይመስለኝም። ዛሬ ጠዋት ሜፔ ስለ አንድ በቅርቡ ሄዳበት ስለነበረ የቀለበት ስነ ስርዓትና ከዚያም መልስ ስለተገኘችበት የእራት ግብዣ የተከፈተ የዳንስ ፓርቲ ከሀ እስከ ፐ አወራችልኝ። ቃል ኪዳን የተሳሰሩት ሁለቱም የወደፊቶቹ ሙሽሮች ከናጠጠ ቤተሰብ የመጡ መሆናቸውና በዚህም ምክንያት ድግሱ ከሚገባው በላይ ደማቅ እንደነበረ ነገረችኝ። ስለ ምግቡ ስታወራልንማ እኛን አያርግሽ ኪቲዬ፣ ምራቅ በምራቅ አደረገችኝ ነው ምልሽ። የሾርባው፣ የስቴኩ፣ የአሮስቶው፣ የፓልፔቲው፣ የቺዙ፣ የእንቁላሉ፣ የሞርቶዴላው፣ የሳላሚው፣ የቡሩሹቶው፣ የኬኩ፣ የቪኖው፣ የሻምፓኙ፣ የውስኪው፣ የማርቲኒው፣ ኧረ ተይኝ ኪቲ፣ የቀረ ነገር አልነበረም አለችኝ እኮ ነው ምልሽ። እያንዳንዱ ሰው ያሻውን ነገር እንዳሻው ሲዝቅና እንዳሻው ሲያደፋፋው ነበር ያመሸው አለች። ሁለመናችን ጆሮ ሆኖ ስናዳምጣት ታየንሽ አይደል ኪቲዬ? የሌላውን ተይውና ሜፔ ራሷ ይህንን የመጠጥ አይነት እያማረጠች ስትለጋው ነው ያመሸችው። ከ10 ብርጭቆ የማያንስ አልኮል እንደጠጣች ነገረችኝ። እውነቴን ነው እምልሽ ማመን ነበር ያቃተኝ። እንደው ማን ይሙት ያቺው የምናውቃት መጠጥ በደረሰበት አልደርስም ባይዋ የኛይቱ ሜፔ በገዛ አፏ 10 ብርጭቆ አልኮል ጠጣው ትበል። ሜፔ ይህን ያህል መውሰድ ከቻለች እጮኛዋ ዲርክ ስንት ብርጭቆ እንደገለበጠ መገመት የምችይ ይመስለኛል። ለነገሩ ፓርቲው ላይ ከነበሩ እንግዶች መሀል ቢያንስ ሞቅ ያላለው እንዳልነበረ እሷ ራሷ ነግራናለች። The Assault Squad በመባል የሚታወቀው የአምስተርዳም ፈጥኖ ደራሽ ፖሊስ አባላት የሆኑ ሁለት ሰዎችም ፓርቲው ላይ ተገኝተው አዲሶቹን እጮኛሞች ፎቶ ሲያነሱ ነበር አለች። ይገርምሻል፣ ሜፔ የእኛ ነገር ለደቂቃ እንኳን ላይወርድላት ነው ማለት ነው። አይምሮዋ ላይ እንደ ጦጣ ፊጥ ያለባት። በዛ ላይ ሁሉ ግርግር መሀል እንኳን የእኛን ጉዳይ አስታውሳ ወዲያው ነበር ከሁለቱ ሰዎች አድራሻዎቻቸውን የተቀበለቻቸው። ማለትም ወደፊት ምናልባት በእሷና በአቶ ክሬደር ላይ አንድ ያልታሰበ ችግር ቢፈጠር እንኳን እነኚህ ደጋግ ሆላንዳውያን በቦታቸው ተተክተው እኛን መርዳት እንዲቀጥሉ። የመጨረሻ የምትገርም ሰው አይደለችም? ለማንኛውም ወደ ጀመርኩልሽ ነገር ልመልስሽ አጅሪት።
ሜፔ አፋችንን ምራቅ ስታስመነጨው አረፈደች እልሻለሁ። እስቲ አስቢው፣ ለቁርሳችን ከሁለት ማንኪያ መረቅ በላይ አግኝተን ለማናውቀውና ሆዳችን ባዶ ከመሆኑ የተነሳ ሲጮህ ለሚያድረው ለእኛ፣ ከሱም ብሶ ቫይታሚኑ በእሳት ብዛት እንዳይጠፋ ገና ገንፈልፈል እንዳለ በሚወጣ spinach ነፍሳችንን ለማቆየት እየተንገታገትን ላለነው ለእኛ፣ ነጋ ጠባ ከበሰበሰ ድንችና ከጠወለገ ጎመን ወይ ደግሞ ከዚሁ ከ spinach ሌላ የምግብ ዘር እንደ ሰማይ ለራቀን ለእኛ የሜፔ ወሬ ምን ማለት እንደሆነ መገመት ትችያለሽ ኪቲ። ተይ ተይ አትሞክሪው፣ ምክንያቱም አትችይም። ልንገርሽ አይደል፣ ሜፔ ወደዚህ ወደ ነገረችን ፓርቲ እኛን ይዛን ሄዳ ቢሆን ኖሮ ለተቀሩት እንግዶች አንዲት ጉርሻ እንኳን አናስተርፍላቸውም ነበር። እውነቴን እኮ ነው። ሜፔ አወራችልን ከማለት እኛ ራሳችን ቃላቱን ካፏ ውስጥ አለብናቸው ማለት ይቻላል። በዙሪያ ተኮልኩለን ከንፈሮቿ ላይ እንዴት እንቁለጨለጭ እንደነበር ላየን በሕይወታችን ስለ ጣፋጭ ምግቦችም ሆነ ስለ ዘናናሽ ሰዎች ሰምተን የምናውቅ አንመስልም። ታዲያ ይህንን ያህል እስከ መዝገጡ የደረሰ እነማን ነው? አዎ፣ የመልቲ ሚሊዮነር ልጆችና የልጅ ልጆች። ስለ እውነት ለመናገር ይቺ ዓለም ጉደኛ መድረክ ናት። ማክሰኞ ግንቦት 9 1944። ውድ ኪቲ፣ Ellen the Fairy የተሰኘውን ልብ ወለዴን ጽፌ ጨረስኩ። በጣም በሚያምር ደብተር ላይ ገልብጬው ለዓይን እንኳን እንዴት ይማርካል መሰለሽ። ግን ለአባባ በቂ የልደት ስጦታ ሊሆንልኝ ይችል ይሆን? እንጃ እንግዲህ። ማርጎትም እማማም ግጥም ነው የጻፉለት። ዛሬ ከሰዓት በኋላ ላይ አቶ ክሌረር አንድ ደስ የማይል ዜና ይዞብን መጣ። አንዲት ወይዘሮ ቢ የምትባል በቢሮ ውስጥ በ business demonstrator ነት ታገለግል የነበረች ሴትዮ አለች። ታዲያልሽ እንደ ቀድሞ ለምሳ ወደ ቤቷ መሄዷን ትታ የታሸገ ምግብ ይዛ እየመጣች ምሳዋን ምንጊዜም እዚሁ ቢሮ ውስጥ መብላት እንደምትፈልግ ነገረን። አስቢዋ፣ እንዴት ብለው ነው አቶ ክሌረርስ ሜፔስ ወደ እኛ ዝር ማለት የሚችሉት? ያንኑ የፈረደበት ድንችና ጎመንስ ቢሆን እንዴት አድርገው የሚያቀብሉ? እንደምታውቂው ሰራተኞቹ ሁሉ ለምሳ ሽንት ቤት መጠቀም የለ የሚካሄዱበትን እቺን ሰዓት ነበር ለምኑም ለምኑም የምጠቀማት። እንዲች ብሎ ቅስቅስ ማለት የለ፣ አሁን ትንፍሽ ማለት የለ፣ ወዘተ ወዘተ። ሴትየዋ ሳትወድ በግዷ ከዚህ ቦታ እንድትርቅ ለማድረግ ያልቀየስነው ዘዴ ያልሰነዘርነው መላ ያለ እንዳይመስልሽ። ለምሳሌ የአቶ ፋንዳንን ብቻ ልንገርሽ። ምን አለ መሰለሽ፣ የሆነ አይነት የሚያስቀምጥ ሽሮፕ ቀስ ብሎ ቡናዋ ላይ ጠብ ማድረግ ነው። ደህና አድርጎ ሲያጣድፋት ቤቴ ማሪኝ ትላለች። ተሻለኝ ብላ ስትመጣ ደግሞ እንደገና መድገም። መፍትሄው መፍትሄ ባይሆን እንኳን ቢያንስ ለጊዜው ሁላችንንም በሳቅ ዘና አድርጎናል። ኪትዬ፣ የውጭው የአየር ሁኔታ እንዴት ደስ እንደሚል አትጠይቂ። ምነው አንድ አፍታ እንኳ ወጣ ብዬ መመለስ በቻልኩ። ሐሙስ ግንቦት 11 1944። ውድ ኪቲ፣ በአሁኑ ሰዓት ምን ያህል busy እንደሆንኩ እንዴት ብዬ እንደምነግርሽ አላውቅም። ከ2 ዓመት በላይ ከአንድ ቦታ ቅስቅስ ሳይል ታሽጎ የኖረ ሰው ውዝፍ ስራዬን ለመጨረስ ጊዜ አጠረኝ ብሎ ቢያወራ ለማመን አይቸግርም። እመኚኝ ኪቲ፣ እኔ ግን ጊዜ በጣም እያጠረኝ መጥቷል። ሰሞኑን ብቻ መስራት ያለብኝን ነገሮች ባጭሩ ልንገርሽ። ጥሩ፣ በነገው ዕለት የጓትለዥለጲን የመጀመሪያ ክፍል አንብቤ መጨረስ አለብኝ። ምክንያቱም ተነገ ወዲያ የግድ ወደ አብራሪ መመለስ እንዳለበት እነ ፔፔ አስጠንቅቀውኛል። ይታይሽ ገና ትናንትና ነው የጀመርኩት። በዚህ ላይ እንዴት ትልቅ ጥራዝ መሰለሽ። የሆነ ሆኖ እንደምንም ብዬ እንደምጨርሰው አትጠራጠሪ። በሚቀጥለው ሳምንት ደግሞ Palestine at the Crossroads እና የጋሊሊዮ ጋሊሌን ሁለተኛ ክፍል ማንበብ አለብኝ። ከዛ አዎ፣ The Emperor Charles B የተሰኘውን የንጉስ ቻርለስን ታሪክ የመጀመሪያ ክፍል ሳነብ ቆይቼ ትናንትና ነው የጨረስኩት። ስለዚህ ከውስጡ የለቀምኳቸውን መረጃዎች ማዋቀርና እያንዳንዱን የዘር ግንድ diagram በዝርዝር መስራት ይኖርብኛል ማለት ነው። ከዛ በኋላ በየጊዜው ከተለያዩ መጽሐፍት የሰበሰብኳቸውን 3 ገጽ የባዕድ ቋንቋ ቃላት ስርዓት አስይዤ መጽሐፍ መተርጉማቸው መፈለግና አንድ በአንድ መሸምደድ ይጠበቅብኛል።
የፊልም ስታሮች ኮሌክሽኔ የዋዛ ቁልል እንዳልሆነ ታውቂያለሽ። አሁን እርስ በእርሱ መጠባበቅ ስለጀመረ እሱንም ለማጸዳዳትና እንደገና በወግ በወጉ ለማድረግ ብዙ ቀናት ይፈልጋል። ይሁን እንጂ ፕሮፌሰር አና ቀደም ብላ ግልጽ እንዳደረገችልሽ በስራ ብዛት ከሚገባው በላይ ተጨናንቃለችና ትርክምክሙ ትርክምክምነቱ እንደያዘ ሊቆይ ግድ ነው። ከዛስ አትይኝም? ከዛማ ቴሲዩስ ኤዲፒስ፣ ቴሊዩስ አርፊዩስ፣ ጃሰን እና ሄርኪውለስ ሁሉ እንደገና በስርዓት ይከለሱ ዘንድ ተራቸውን እየጠበቁ ነው ያሉት። ምክንያቱም የተለያዩ ገድሎቻቸው አይምሮዬ ውስጥ ልክ እንደ ሸረሪት ድር ተወሳስበው መቀመጥ ካልፈለጉ የግድ እንደገና መታየት ይኖርባቸዋል። Seven and Nine Years Wars እንዲሁም ደህና ክለሳ ይፈልጋል። አየሽልኝ ጉዴን ኪቲ፣ እንዴት ሁሉን ነገር እያደበላለኩት እንዳለው አየሽልኝ። ግን ደግሞ አንድ ሰው አንጎሉ በሚገባ አልመዘግብልህ ካለው ምን ማድረግ ይችላል? እውነቴን ነው ኪትዬ፣ የማስታወስ ችሎታዬ ከቀን ወደ ቀን በጣም እየቀነሰ ነው የመጣው። ካሁኑ እንዲህ የሆንኩ 80 ዓመት ሲሞላኝ እንዴት እንደሚሆን ይታይሽ። ያኔማ የገዛ ስሜን ባረሳው ነው። ኦ ኪቲ፣ ሌላው ደግሞ ምን መሰለሽ፣ መጽሐፍ ቅዱስ አዎ እያነበብኩት ነው። ግን እንደው መቼ ይሆን የሶስና ታሪክ ጋር የምደርሰው? በጣም ነው የቸኮልኩት። የሰዶምና የገሞራ ጥፋት ሲሉስ ምን ማለታቸው ይሆን? ብቻ ምን አለፋሽ ጽናቱን ይስጥሽ በይኝ እንጂ ገና ብዙ ብዙ መታወቅና መጣናት የሚገባቸው ነገሮች ይጠብቁኛል። በነገራችን ላይ አንድ ሰሞን ሙጭጭ ብዬበት የነበረውን Litotes of ቢፍላስን አሁን ዞር ብዬ የማየው እንዳይመስልሽ። የትኛው ስርቻ ውስጥ እንደወሸኩት እንኳን ትዝ አይለኝም። እሺ ኪቲሻ፣ ራሴን በራሴ ወጥሬ ወጥሬ ልፈነዳ ምንም እንዳልቀረኝ አሁን በደንብ ተረዳሽልኝ? አሁን ደግሞ ስለ አንድ ሌላ ነገር ላጫውትሽ። ብቸኛዋ ውድ ጓደኛዬ ካደረግኩሽ ጀምሮ በየጊዜው ስነግርሽ እንደነበረው ትልቁ ምኞቴ አንድ ቀን ጋዜጠኛ ለመሆንና ከዚያ በኋላ ደግሞ ዝነኛ ደራሲ ለመሆን እንደሆነ ታውቂያለሽ። እነኚህ ወደ ታላቅነት ወይስ እብደት ክፉኛ ያዘመሙ ፍላጎቶቼ እውን የሚሆኑበት ጊዜ ይምጣ ይምጣ ወደፊት የሚታይ ይሆናል። ለጊዜው በእርግጠኝነት ልነግርሽ የምችለው ግን ምኞቴን ለማሳካት የሚያስችሉኝ ነገሮች አይምሮዬ ውስጥ አሉ። ለዚህም ምንም ጥርጣሬ አይግባሽ። ለምሳሌ ጦርነቱ እንዳበቃና ወደ ሰላማዊ ሕይወት እንደተመለስን ሚስጥራዊ ቤት በሚል ርዕስ የዚህን ያለንበትን ጉደኛ ቤት ታሪክ በመጽሐፍ መልክ አሳትሜ ማውጣት እፈልጋለሁ። መፈለግ ብቻ ሳይሆን ያለምንም ጥርጥር አደርጓለሁ። መጽሐፌ ተወዳጅ ሊሆን ስለመቻሉ ከአሁኑ በእርግጠኝነት መናገር ይቸግረኛል። ይሁን እንጂ diary በጣም እንደሚያግዘኝ ያውቃለሁ። በነገራችን ላይ ሚስጥራዊ ቤትን ማስቀደም እፈልጋለሁ እንጂ ሌሎች ብዙ ልጽፋቸው የምችላቸው ነገሮች አሉ። ግን ወረቀት ላይ ላሰፍራቸው ከመሞከሬ በፊት አይምሮዬ ውስጥ በሚገባ ተብላልተው እስኪበስሉና ተገቢውን ቅርጽ እስኪይዙልኝ ድረስ እጠብቃለሁ። የዛ ሰው ይበለኝ እንጂ። ውድ የመጽሐፍን በዜማ ቤተሰቦች፣ የአና ማስታወሻ ክፍል 18ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ ሆኖ ሀሳብ አስተያየታችሁን ጻፉልን። እናመሰግናለን።